ኦልድ ትራፎርድ ቮይስ ነው የምትገናኙት። እንደምን አላችሁልን? ጤና ይስጥልን የውድ የማንቸስተር ዩናይትድ ደጋፊዎች ማለት ነው። ዛሬ በኮሚኒቲ ሺልድ final ስለሚኖሩ ሁነቶች ልንነጋገር ተገናኝተናል ማለት ነው። በጨዋታው ውስጥ ስለሚኖሩ ቁጥሮች፣ ኤሪክ ቴን ሃግ ስለ ጨዋታው ምን አለ፣ በጨዋታው ውስጥ ማናገኛቸው ተጫዋቾች እነማን ናቸው፣ እንዲሁም በጨዋታው ውስጥ ሊያንጸባርቅ የሚችለው ተጫዋች ማን ነው፣ እንዲሁም ደግሞ ግምታዊ አሰላለፍ ደግሞ በመጨረሻ ጠቅሰንላችሁ ነው የምንለያየው። የምትገኙት ኦልድ ትራፎርድ ቮይስ ላይ ነው እና ጨዋታውን ሁነት የምንከታተለው ከማንቸስተር ዩናይትድ አንጻር ብቻ ነው የሚሆነው ማለት ነው። ምን ሊፈጠር ይችላል፣ እንዲሁም ደግሞ በጨዋታው ውስጥ ምን ልናገኝ እንችላለን የሚለውን እየተነጋገርን እንቆያለን ማለት ነው። የዚህ ውድድር ንጉስ ነው ማንቸስተር ዩናይትድ፣ 21 ጊዜ ይህን ውድድር አሸንፏል። በጣም ብዙ ጊዜ እንደማሸነፈ ርቀቱን ለማሳየት ከአርሰናል ሁለተኛው 17 በ4፣ ከማንቸስተር ሲቲ ስድስት ጊዜ ነው ይህን ውድድር ማንሳት የቻለው እና በብዙ ርቀት የዚህ ውድድር ንጉስ ነው። 1908 የተመሰረተ ኮሚኒቲ ሺልድ ብዙ journey ሲያደርግ ማንቸስተር ዩናይትድ ደግሞ ትልቁን ከበሬታ ይይዛል ማለት ነው። ስለዚህ እውነቶች የተነጋገርን የምንቆይ፣ subscribe አድርጋችሁ የደውል ምልክቱን ተጫኑልን፣ እንዲሁም ደግሞ like አድርጋችሁ ቪዲዮን ጨምሩ የማንቸስተር ውድ ቤተሰቦች ማለት ነው። ወደ መረጃዎቻችን እንገባለን። መረጃዎቻችን ከመጀመራችን በፊት የዝውውር መረጃ አለ። የቀድሞ የማንቸስተር ዩናይትድ በጣም አስደናቂ ግብ ጠባቂ ዴቪድ ዴሂያ ወደ ፊዮሬንቲና፣ ወደ ፍሉሚንስ ከተማ አምርቷል። የአንድ አመቱ ሊኖረዋል ተብሏል። ከፊዮሬንቲና ጋር በአመት 3 ሚሊዮን ዩሮ ይከፈለዋል። በሳምንት ወደ 33 ሺህ ዩሮ ገደማ ማለት ነው። በማንቸስተር ዩናይትድ በጣም አስደናቂ አመታትን አሳልፈዋል። በተለይ ማንቸስተር ዩናይትድ ከአሌክስ ፈርጉሰን በኋላ ብዙ struggle ኦችና ብዙ አሰልጣኞችን ሲቀይር በጣም የከፋውን፣ ከዚህ የባሰ የከፋውን ጊዜ እንዳያሳልፍ ካረጉ ግብ ጠባቂዎች እንደ አንዱ ነው ዴቪድ ዴሂያ። በአንድሬ ኦናና ወደ ቡድኑ መምጣት ምክንያት ከማንቸስተር ዩናይትድ ከወጣ በኋላ አንድ አመታትን ያህል ለምንም ክለብ አልተጫወተም። አሁን ወደ ጣሊያኑ አቅንቷል። ጄኖዋ የሚገባ ይመስል ነበረ፣ ግን ፍሎሬንቲና የእሱን ፊርማ አግኝቷል። መልካሙን ሁሉ እንዲገጥመው እንመኛለን ለቀድሞ legend ዴቪድ ዴሂያ ማለት ነው። ወደ ኮሚኒቲ ሺልድ ጨዋታዎች እንምጣ። ማንቸስተር ዩናይትድ ወደዚህ ጨዋታ ከመምጣቱ በፊት ወደ ካሪንግተን ሲመለስ ለኮፓ አሜሪካ አሸናፊዎቹ ሊሳንድሮ ማርቲኔዝ እና ጋርናቾ ልዩ አቀባበል አድርጎላቸዋል። እንዲሁም የ recognition ተሰጥቷቸዋል። እንኳን ደስ አላችን፣ እንኳን ደስ አላችሁ የሚል ማለት ነው። ሃሪ ማጓየር እና ቪክተር ሊንድሎፍን በጉዳት ምክንያት የነገው ጨዋታ ላያገኛቸው እንደሚችል እየተጠበቀ ነው የሚገኘው። ሃሪ ማጓየር ከሪያል ቤቲስ እና ከአርሰናል ጋር በነበረው ጨዋታ ላይ የመሰለፍ እድል ነበረው፣ ግን የመጨረሻውን የሊቨርፑል ጨዋታ ላይ አልነበረም። የሊቨርፑል ጨዋታ ላይ የነበረው ቪክተር ሊንድሎፍ በጣም ጥቂት ጉዳት ነው ወይም ደግሞ ለብዙ ለከፋ ነገር ማይሰጥ ጉዳት ነው ያስተናገደ። በጨዋታ ውስጥ የመሰለፍ እድል ሊኖረው እንደሚችል በጥቂቱ ተገምቷል። ማንቸስተር ዩናይትድ እንግዲህ በዚህ የቅድመ ውድድር ዝግጅት ውስጥ የተለያዩ ተጫዋቾችን በነፃና እንዲሁም ደግሞ ኮንትራታቸውን ቀዶ አንዳንዶችን ደግሞ ጥቂት ገንዘቦችን አግኝቶ ከቡድኑ አሰናብቷል። ለምሳሌ አልቫሮ ፈርናንዴዝ ከ21 ዓመት በታች ቡድን ውስጥ የነበረ ተጫዋች ከቡድኑ ጋር ተለያይቷል። ዶኒ ቫንደቢክ፣ ዊሊ ካምባዋላ እና ማይሰን ግሪንውድ ጥቂት ገንዘብ ተከፍሎባቸው የሆነ ያህል ለማንቸስተር ዩናይትድ አበርክተው ከክለቡ ጋር ተለያይተዋል። በነፃ ራፋኤል ቫራን፣ አንቶኒዮ ማርሻል፣ ኦማሪ ፎርሰን፣ በርናንደን ዊሊያምስ ከክለቡ ወጥቷል። አንዳንዶች ኮንትራታቸው ተቀዶ፣ አንዳንዶች ደግሞ የዝውውር ኮንትራታቸው ተጠናቆ ከክለቡ ጋር ተለያይተዋል። ሁለት ተጫዋቾችን ፊርማ አግኝተዋል። ጆሹዋ ዚርክዚ እና ሌኒ ዮሮን ማንቸስተር ዩናይትድ አግኝተዋል። እስካሁን በአማካይና በተከላካይ ቦታ ላይ ሌሎች ተጨማሪ እድሳቶች እንደሚኖሩ ይጠበቃል። ሌኒ ዮሮ እንግዲህ በአርሰናል የወዳጅነት ጨዋታ አሜሪካ ላይ በነበረው የሶፊ ስቴዲየም ላይ በነበረው ጨዋታ ላይ በጉዳት ምክንያት ካወጣ በኋላ surgery አድርጎ ለ3 ወራት ያህል ከቡድኑ ጋር እንደማይቆይ ወይም ደግሞ ከቡድኑ ጋር የማገገሚያ ጊዜ እንደሚወስድ ታውቋል። ስለዚህ ሌኒ ዮሮ የመጀመሪያ ፊርማውን ቢያገኝም ይሄ 18 ዓመት ወጣት በማንቸስተር ዩናይትድ በቅርብ አንመለከተውም ማለት ነው። እንግዲህ ብዙ የሚጠበቁ ነገሮች አሉ። ብዙ ነገር እየተነጋገርን ነው የምንቆየው። ትናንትና ኤሪክ ቴን ሃግ ለጋዜጠኞቹ በተለያዩ ጉዳዮች ላይ ጋዜጣዊ መግለጫ ሰጠው ነበረ። ቢሳካ፣ ሊንድሎፍና ማጉዌር አጠራጣሪ ናቸው ወደዚህ ጨዋታዎች በቋሚነት የመሰለፍ እድላቸው ብለዋል። በየትኛው አጨዋወት ዘንድሮ ትመጣላችሁ ተብሎ ተጠይቆ ነበር፣ ወይም ደግሞ የትኛው አጨዋወት ይማርካችኋል እንዳጫወት ተብሎ ኤሪክ ቴን ሃግ ተጠይቆ ነበረ። እኔ የተወሰነ ፍልስፍና አለኝ ወይ ደግሞ እንዲህ ምለው ፍልስፍና አለኝ። ጨዋታዎችን መምራት፣ ተጋጣሚን መቆጣጠር፣ የበላይነት መውሰድ እንፈልጋለን። ግን ሁልጊዜ ማድረገው የቡድንን ብቃት ወይም ደግሞ ቡድን የሚችለውን ነገር ባለው መሰረት ላይ ነው ቡድን የሚገነባ ብለዋል። ይቅርታ አድማጮች።
በዛ መንገድ ቡድን እገነባለሁ፣ squad ኤ ባለኝ መጠን ነው ቡድን ግንባታ ማከናውነው ብለዋል። ዝርኪዚን ስለማሰለፍ ተጠይቀው ነበረ። ሰኞ ዕለት ነው ከቡድኑ ጋር የመጀመሪያ ልምምድ ያደረገው። ስለዚህ ትንሽ ማሰብ አለብን፣ መወሰን አለብን ብለዋል። በቋሚ አሰላለፍ የመጠቀም ዕድላቸው ጠባብ ይሆናል። ከሶስት በላይ የልምምድ ቆይታ ከዋናው ቡድን ጋር አልነበረውም። ስለ ሜሰን ማውንት ተጠይቀው ነበረ። በጣም አስደናቂ የቅድመ ዝግጅት ጊዜ አሳልፏል ብለዋል። ስለ ተሰጥኦ አንጠራጠርም። በጣም ትልቅ ተሰጥኦና ትልቅ ተጫዋች ነው። ስለዚህ መጥፎ አስቸጋሪ ጊዜያቶችን ባለፈው የውድድር ዓመት አሳልፏል። አሁን ግን ጥሩ የቅድመ ውድድር ጊዜ ነበረው። በእርግጠኝነት በዚህ አካል ብቃት የሚቀጥል ከሆነ ለእኛ የሚሰጠው አስተዋጽኦ ከፍ ያለ ነው። የሚገርም የውድድር ዓመት ይኖረዋል ብለዋል። ስለ አማካኝ ስፍራ ተጫዋቾች ዝውውርም ተጠይቀው ነበረ። ዝርዝር ሁኔታ ውስጥ አልገባም ብለዋል። የምንሰራው እናውቃለን። ትክክለኛው ሰዓትና ጊዜ ሲደርስ ወደ እናንተ መጥቼ የምነግራችሁ ይሆናል። ከዚህ በላይ ምንም ነገር አልነግራችሁም ብለዋል። ማንቸስተር ዩናይትድ እንግዲህ የቡድን ግንባታ ውስጥ የ coaching staff ለውጦችን አድርገዋል። እነ ሩድ ቫን ኒስተልሮይ ወደ ቡድኑ መጥተዋል። የአመራር ለውጦችን አድርጓል። ኦማር ቤራዳን CEO አድርጎ ሹሟል። ዳን አሽዋርዝን sporting director አድርጓል እና በእነዚህ የተለያዩ ሹመቶች በኋላ የመጀመሪያውን የፉክክር ጨዋታ ነው እንግዲህ የሚያከናውነው ማለት ነው። በዚህ ውድድር ውስጥ በኮሚኒቲ ሺልድ ውስጥ ግዙፉ ቡድን ማንቸስተር ዩናይትድ እንደሆነ ይታወቃል። 1908 ይህ ውድድር እንግዲህ ከ116 ዓመት በኋላ በፊት ሲጀምር ብዙን ነገር ወይም ደግሞ ብዙን ነገር ማሳካት የቻለው ማንቸስተር ዩናይትድ 21 ጊዜ ይህን ዋንጫ ማሳካት ችሏል። ከሱ በቅርብ ያለ ቡድን ማንም የለም። አርሰናል 17 ጊዜ ነው ማንሳት የቻለ። የነገ ተጋጣሚ ማንቸስተር ሲቲ በዚህ ውድድር ስድስት ጊዜ ብቻ ነው ሻምፒዮን መሆን የቻለ ማለት ነው። ስለዚህ የዚህ ቡድን አውራው ማንቸስተር ዩናይትድ እንደሆነ በድፍረት መናገር እንችላለን። በጨዋታ ውስጥ የሚጠበቁ ሁለት ተጫዋቾች ይኖራሉ። አንዱ እንግዲህ በማንቸስተር ሲቲ ውስጥ ማንቸስተር ዩናይትድ አብዝተው የሚጠነቀቁ ተጫዋች ኤርሊንግ ሃላንድ ነው። በስድስት ከማንቸስተር ዩናይትድ ጋር በነበሩ ጨዋታዎች የእርስ በርስ ግንኙነቶች 11 የጎል ተሳትፎዎች ማለት 9 የጎል ተሳትፎዎች አሉት። 6 ጎልና 3 assist። ስለዚህ በጨዋታው ላይ የሚጠበቀው ሌላኛው ተጫዋች ወይም ዋነኛው ተጫዋች እሱ ይሆናል። በማንቸስተር ዩናይትድ ውስጥ ኮቢ ማይኑ ነው እንግዲህ ከዚህ የውድድር ዓመት ጀምሮ በእያንዳንዱ ጨዋታዎች ውስጥ የመሰለፍ እድል ይኖረዋል ይሄ ወጣት ተጫዋች፣ ምክንያቱም በእንግሊዝ የዩሮ ተሳትፎ ውስጥ ወደ ቋሚ አሰላለፍ ከመጣ በኋላ እያንዳንዱ ጨዋታ ሲጀምር ተመልክተነዋል እና በዚህ የውድድር ዓመት በኮቢ ማይኖ ብዙ ይጠበቃል። ጫናዎችን መቋቋም የሚችል፣ በጣም የተረጋጋ፣ ወደ final third ሲሄድ በጣም አስደናቂ pass ኦች የሚያደርግ ተጫዋች ነው። በመከላከል ውስጥ አንዳንድ የሚነሱበት ጥቂት ጥያቄዎች ቢኖሩም ማለት ነው። እንግዲህ ከዚህ ውድድር ዓመት በኋላ በእያንዳንዱ ጨዋታዎች ውስጥ የመሰለፍ እድል ስለሚኖሩ ተቃራኒ ቡድኖች weakness ኡን ወይም ደግሞ exploit ለማድረግ ይሞክራሉ። ምንድነው ድክመቱ የሚለውን ነገር ለመመልከት ይሞክራሉ። ከዛ ፍጥጫ ጋር ነው እንግዲህ የዘንድሮ ውድድር ዓመቱ የሚጀምረው። በነገው ጨዋታ ውስጥም በብዙ ይጠበቃል ማለት ነው። አምስት የቅድመ ውድድር ጨዋታዎችን ማንቸስተር ዩናይትድ ማድረግ ችሏል። ከስኮትላንድ እስከ አሜሪካ ማለት ነው። በሶስቱ ተሸንፏል። በሮዘንበርግ፣ አርሰናል እና ሊቨርፑል ተሸንፏል። እንዲሁም ደግሞ ሪያል ቤቲስ እና ሬንጀርስን ደግሞ ማሸነፍ ችሏል ማለት ነው። እንግዲህ እንዳልናችሁ በዚህ የቅድመ ውድድር ጊዜ ውስጥ ሌኒ ዮሮን እና ሆይሉንድን በጉዳት ምክንያት አጥቷል። ስለዚህ በነገ ኮሚሽን ጨዋታ ውስጥም እነሱን አንጠቀምባቸውም ማለት ነው። በማንቸስተር ዩናይትድ ውስጥ ሊያደግ የሚገባው ነገር ልንመለከተው የምንጓጓው ከማንቸስተር ሲቲ ጨዋታ በፊት መስተካከል አለበት ተብሎ ማንቸስተር ዩናይትድ ውስጥ በጣም የሚጠበቀው ነገር አንዱ እንግዲህ ባለፈው የውድድር ዓመት ማንቸስተር ዩናይትድ ውስጥ የማጥቃት metrics ኡ በጣም ደካማ ነበረ። 52 ጨዋታዎች ውስጥ በ33 ጨዋታዎች ከ20 ደቂቃ በላይ ወይ ደግሞ 20 ደቂቃዎች ውስጥ ምንም አይነት ሙከራ ሳያደርግ ያሳለፈባቸው ጊዜያቶች ብዙ ናቸው። በ33 ጨዋታዎች ውስጥ 20 ደቂቃ ምንም አይነት ሙከራ ሳያደርግ ማንቸስተር ዩናይትድ የቆየባቸው ጨዋታዎች ናቸው እና በማጥቃት ውስጥ አሁን በብዙ ሲሻሻል የማንቸስተር ዩናይትድ ደጋፊዎች ይጠብቃሉ። ነገ በኮሚሽን ጨዋታዎች እሱን ይጠበቃል። ምክንያቱም ባለፉት ቅርብ የኮሚሽን ጨዋታዎች ውስጥ ማንቸስተር ሲቲ አላሸነፍም። የመጨረሻዎችን ሶስት የኮሚሽን ጨዋታዎች ውስጥ ተሳትፏል። ባለፈው የውድድር ዓመት በአርሰናል ተሸንፏል። ሶስቶቹንም አጥቷል። እሱ ብቻ አይደለም፣ እንግዲህ በመጨረሻ ከማንቸስተር ዩናይትድ ጋር በተገናኘባቸው የኮሚኒቲ ሺልድ ጨዋታዎች ውስጥ በሁለቱም ተሸንፏል። 1956 1-0 ተሸንፎ ነበረ። 2011 ላይ ደግሞ 3-2 ተሸንፎ ነበር። ማንቸስተር ዩናይትድ በዚህ ውድድር ውስጥ የስነ ልቦናውን የበላይነት ወስዶ ነው ጨዋታውን የሚጀምረው። እርግጥ ኦፕታ ከጨዋታው በፊት 61.3% ሲቲ የማሸነፍ እድል አለው። ማንቸስተር ዩናይትድ ይህን ጨዋታ የማሸነፍ እድል ያለው 19.8% ብቻ ነው ብሏል። ግን የፔፕ ጋርዲዮላ ቡድን ከዚህ ቀደም እንደምናውቀው የውድድር ዓመቱን በጣም ዘግይቶ ነው የሚጀምረው ወይም ደግሞ በደካማ performance ነው የሚጀምረው። ስለዚህ ማንቸስተር ዩናይትድ እሱ የሚረዳው ይመስላል። በዚህ ጨዋታ ውስጥ ዋንጫውን አግኝቶ በተሻለ ስነ ልቦና የውድድር ዓመቱን ከመጀመር አንጻር ማለት ነው በብዙ የሚጠበቅ ይሆናል። እንግዲህ ቅድም እንዳልኳችሁ ነው፣ በዚህ ውድድር ውስጥ ትልቁ ቡድን ማንቸስተር ዩናይትድ ነው። ከ11 ሳምንታት በፊት በኤፍኤ ካፕ final ተገናኝቶ ነበር። ይቅርታ አድማጮች፣ ማንቸስተር ዩናይትድ ይህን ጨዋታ በግሩም ሁኔታ ማሸነፍ ችሎ ነበረ። በጨዋታው ውስጥ ከሚኖሩ ሁነቶች አንዱ በቋሚ አሰላለፍ ውስጥ፣ ይቅርታ አድማጮች፣ በቋሚ አሰላለፍ ውስጥ እነማን ይገኛሉ የሚለው ነው። አንድሬ ኦናና የሚጠበቀው ግብ ጠባቂ ነው የሚሆነው ካለምንም ጥርጥር ማለት ነው። ዲያጎ ዳሎት በቀኝ መስመር ተከላካይነት ሲኖራል። አሮን ዋን ቢሳካ ከዌስትሃም ጋርና ከኢንተር ጋር በተገናኘ የዝውውር rumor ውስጥ ነው የሚገኘውና በጨዋታ ውስጥ አይሰለፍም። ጥቂት ጉዳትም እንዳለበት ተዘግቧል። ጆኒ ኢቫንስ የሊንድሎፍ እና ማጉዌርን ጉዳት ተከትሎ ሊገባ ይችላል። ግን ሊንድሎፍ የተሻለ ጤነኝነት ውስጥ የሚገኝ ከሆነ ይህን ቦታ ይረከባል። ሊሳንድሮ ማርቲኔስ በቋሚ አሰላለፍ የመኖር ዕድሉ ሰፊ ነው። ሉክ ሾው ተመልሷል። ሉክ ሾው ሲኖር ማንቸስተር ዩናይትድ ከፍ ባለ ጥራት ውስጥ ነው የሚጫወተው እና ሉክ ሾው ይኖራል። ስለዚህ አንድ ይሄኛው ግራ ኮሪደር ላይ ማንቸስተር ዩናይትድ አስደናቂ ጊዜ ይኖረዋል። ምክንያቱም ሉክ ሾው ሲኖር ማንቸስተር ዩናይትድ በብዙ ከፍ ይላል። ካስሜሮና ኮቢ ማይኑ በአማካኝ ስፍራ ውስጥ ይጣመራሉ። ይህ ጥምረት ይሰራል አይሰራም የሚጠበቀው ነው የሚሆነው። ካስሜሮ ባለፈው የውድድር ዓመት በሆነ ደረጃ ያህል ወርዶ ተመልክተነዋል። እርግጥ 2022 23 season ላይ ማንቸስተር ዩናይትድ ኤሪክ ቴን ሃግ ጋር የመጀመሪያ ውድድር ዓመት ሲያሳልፍ በጣም ድንቅ ነበርና ካለ የሊግ ካፕ እና እንዲሁም ደግሞ በሊጉ ሶስተኛ ከወጣ፣ ለዛ ምስክርነት ከሰጠን ካስሜሮ ብዙውን ኃላፊነት ይወስዳል። በጣም አስደናቂ ነበር በዛ የውድድር ዓመት። ባለፈው 23 24 ላይ ግን በብዙ ጥያቄ የሚነሳበት የ fitness ጥራቱ የወረደበት ዓመት ነበረ። በ pre-season እነዛ ምልክቶች በቂ ታይተዋል። ሳይም በብቃቱ ደረጃ ላይ አልተመለሰም። የሰውነት ቅርጽ ለውጥ አድርጓል። በጣም ጥሩ fitness ላይ ያለ ይመስላል በቅርጽ ደረጃ፣ ግን ማንቸስተር ዩናይትድ ደጋፊዎች በሚፈልጉት ደረጃ ላይ መጫወት አለበት። የሚጫወት ከሆነ ግን ለኮቢ ማይኑ ማንቸስተር ዩናይትድ ውስጥ በጣም አስደናቂ ጊዜ ማሳለፍ ይችላል። ነገ አንድ የሚጠቁምን ነገር ይኖራል። እንግዲህ በፊት መስመር ቦታ ላይ በተለይ ደግሞ በቀኝ ማጥቂያ ዞን ላይ አማድ ዲያሎ ይኖራል ተብሎ ይጠበቃል። በዚህ የውድድር ዓመት በብዙ የጨዋታ መንገዶች ውስጥ አማድ ዲያሎ በቋሚ አሰላለፍ የመመልከት ዕድላችን ሰፊ ነው። የማንቸስተር ዩናይትድ የዘንድሮ የውድድር ዓመት አንጸባራቂ ይሆናል ተብሎ ከሚጠበቁ ተጫዋቾች አንዱ አማድ ዲያሎ ነው። ብሩኖ ፈርናንዴስ በ10 ቁጥር ሚና ውስጥ ይኖረዋል። ማርከስ ራሽፎርድ በቀኝ በግራ የማጥቃት ዞን ውስጥ ይኖራል። የፊት መስመሩም ቦታ ላይ ጄደን ሳንቾ ይመራዋል ተብሎ የሚጠበቀው የመጨረሻ የ pre-season ጨዋታ ከሊቨርፑል ጋር ሲከናወን ሳንቾን እዚህ ቦታ ላይ ይጠቀሙበት ለጨዋታው ለኮሚሽን ጨዋታው ላይ ለመጠቀም ይመስላል። ምክንያቱም ጆሹዋ ዝርኪዚ ነው እንግዲህ እዚህ ቦታ ላይ ያለ፣ እንግዲህ ሆይሉንድ በጉዳት ምክንያት ስለማይኖር ማለት ነው። ጆሹዋ ዝርኪዚ ደግሞ ቅድም እንደነገርናችሁ ሰኞ ዕለት ነው የመጀመሪያውን የቡድን ልምምድ መስራት የቻለ በዩሮ ከሆላንድ ጋር ስለነበረ ማለት ነው። ስለዚህ ሶስት የቡድን ልምምዶችን በአጠቃላይ ያከናወነ ማለት ነው። ስለዚህ ጄደን ሳንቾ የመኖር እድል ይኖረዋል ማለት ነው። በ prediction ወይም ደግሞ የቋሚ አሰላለፍ ሁኔታዎች ይኖራሉ ተብሎ የሚጠበቁ ተጫዋቾች እነዚህ ናቸው። እንግዲህ መልካም ውጤት ለማንቸስተር ዩናይትድ እንመኛለን። ነገ ጠዋት ስንመለስ ደግሞ የመጨረሻ ሰዓታት review ኣችን ከጨዋታው በፊት የሚኖረውን ነገር የምንመለከት ይሆናል ማለት ነው። የዝውውር መረጃዎች የሚኖሩ ከሆነ መስማት የምትፈልጓቸው ወይም ደግሞ ልትሰሟቸው ይገባሉ ብለን የምናስባቸው መረጃዎች ካሉ ተመልሰን የምንገናኝ ይሆናል ማለት ነው። ቀናችሁ መልካም ይሁን። ስላዳመጣችሁ እናመሰግናለን። ኦልድ ትራፎርድ ቮይስ ላይ ነበራችሁ የውድ የማንቸስተር ዩናይትድ ደጋፊዎች ማለት ነው። ቀናችሁ ብሩህ ይሁን። ደግመን እንገናኛለን።